ኢኮኖሚ ማሻሻያ ማድረጉ ስንፈልገውና ስንጠይቀው የነበረ ነው። ነገር ግን ይህ ሌላ ጉዳት አምጥቶብናል። የኢትዮጵያ ብሔራዊ ባንክ ለእኛ ሴክተር ማለትም ለመድኃኒት፣ ለነዳጅና ለማዳበሪያ ቅድሚያ ይሰጥ ነበር። አሁን ያ መመሪያ ስለተሻለ ባንኮች ለእኛ ቅድሚያ ለመስጠት አይገደዱም።
በተለያዩ ሀገራት የሚደረጉ የጡንቻ መለካካትና እዚህ እስካለው አካባቢው አለቃ እኔ ነኝ የሚሉ መንግስታት በየቦታው በተፈለፈሉበት የ21ኛው ክፍለ ዘመን መሪዎች ምክንያት በተለያዩ አካባቢዎች የሰው ልጅ ደም እንዲፈስ ሆኗል።
ዓለም የጦር አውድማ እየሆነች፣ የንጹሐን ሕይወት በጦርነት እያለፈ፣ መገዳደል ይብቃ መጠፋፋት ይቁም እያለ በተደጋጋሚ ድምፁን ቢያሰማም፣ ሀያላኑ ጆሮ ዳባ ብለው በኢኮኖሚም በጦርም የበላይነት ለማሳየት በሚያደርጉት ግብግብ የመኖር ተስፋ እየኮሰመነ ይገኛል። የጦርነት የድል ካባ ለመጎናጸፍ የሚሽቀዳደሙት ሀገራቱ ቀላሉን የሰብአዊነትን ሜዳሊያ ማሸነፍ የተሳናቸውም ይመስላል።
በመኪና በምንሄድበት ጊዜ ማቅለሽለሽ፣ ማስመለስ ብዙ ሰው ላይ ያጋጥማል። በሕክምና አጠራሩ motion sickness የሚባል ሲሆን ከመኪና በተጨማሪ በአውሮፕላንና በመርከብ ስንጓዝ እንዲሁም እንደ roller coaster ያሉ መጫወቻዎች ላይ ስንጫወት ያጋጥማል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። የመድኃኒትና የሕክምና መገልገያ አምራቾች እንደ ማንኛውም የንግድ ዘርፍ ወረፋ ጠብቀው የውጭ ምንዛሬ እንዲያገኙ መደረጉ በዘርፉ ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ተገልጿል። ተጽዕኖውን ካባባሱት ምክንያቶች መካከል የመንግስት የግዢ ስርዓት እንዲሁም ብልሹ አሰራሮችም በቀዳሚነት የሚጠቀሱ ናቸው ተብሏል። ደምሶሽ ፈራው።
በኢትዮጵያ ውስጥ የሚገኙ የመድኃኒትና የሕክምና መገልገያ አምራቾች የማምረት አቅም እንዲሁም ከውጭ የሚገቡ ምርቶችን በመተካት በኩል ከፍተኛ እድገት ቢያስመዘግቡም፣ የውጭ ምንዛሬ ቅድሚያ እንዲያገኙ ይፈቅድ የነበረው አሰራር አሁን ላይ እንዲቀየር መደረጉን ተከትሎ በስራቸው ላይ አሉታዊ ተጽዕኖ እያሳደረባቸው እንደሚገኝ ገልጸዋል። ከዚህ ቀደም የነበረው አሰራር ለመድኃኒትና የሕክምና መገልገያ አምራቾች እንዲሁም ሌሎች ከሕክምና ጋር የተያያዙ ዘርፎች ላይ ለተሰማሩ አካላት የውጭ ምንዛሬ ያለ ወረፋ እንዲያገኙ ይደረግ የነበረ ሲሆን፣ በአዲሱ አሰራር ግን እንደ ማንኛውም የንግድ ዘርፍ ወረፋ ጠብቀው ለመስተናገድ መገደዳቸውን የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ዘርፍ ማህበር ፕሬዝዳንት ዶክተር ዳንኤል ዋቅቶሌ አስታውቀዋል።
የውጭ ምንዛሬ አቅርቦት አሰራር በተመለከተ መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉ ስንፈልገውና ስንጠይቀው የነበረ ነው። ነገር ግን ይህ ሌላ ጉዳት አምጥቶብናል። የኢትዮጵያ ብሔራዊ ባንክ ለእኛ ሴክተር ማለትም ለመድኃኒት፣ ለነዳጅና ለማዳበሪያ ቅድሚያ ይሰጥ ነበር። አሁን ያ መመሪያ ስለተሻለ ባንኮች ለእኛ ቅድሚያ ለመስጠት አይገደዱም። ይህ እንደ ሌሎች ወረፋ እንድንጠብቅ ብቻ ሳይሆን እስከ 102% advance deposit እንድናደርግ ይጠይቃሉ። Margin የሚባል ነገር ቀርቷል። የባንኮችን ደጅ እየጠናን ነው። ይህ ችግራችን ለኢትዮጵያ ብሔራዊ ባንክ፣ ለገንዘብ ሚኒስቴር፣ ለጤና ሚኒስቴርና ለባንኮች ለራሳቸው ለባንኮች ማህበርም ጥያቄ አቅርበናል።
ከዚህ በተጨማሪም ለመንግስት በሚያቀርቡት ምርትን በተመለከተ በስራ ላይ ባለው ውል መሰረት የዋጋ ማሻሻያ የሚስተናገድበት መንገድ አለመኖሩ ከወቅታዊው ተለዋዋጭ የገበያ ሁኔታ አኳያ ሲታይ ለአምራቾቹ አዋጭ አለመሆኑን ገልጸዋል።
በተለይ ለመንግስት የሚቀርቡት ላይ የምንፈራረመው ኮንትራት ዋጋ ለ12 ወር የጸና ይላል ነው ኮንትራታችን ላይ። እንግዲህ ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ለ12 ወር እንዴት አድርገህ አንድ ዋጋ ታቆያለህ? ዛሬ ተለዋዋጭ ነው። ሀገራችን ውስጥ ያለው ዋጋ ይታወቃል፣ ዓለም ላይ ያለው ዋጋ ይታወቃል። ስለዚህ ዛሬ የሞላሁት ዋጋ፣ የተወዳደርኩበት ዋጋ የዛሬ 12 ወር ጸንቶ ይቆያል ለምለው እና ይሄ ነው ትልቁ ተግዳሮት ያለ እኛ። እሱ ዛሬ ደግሞ እሱን የ12 ወሩን ገምቼ ሲሞላ ደግሞ ዛሬ ሲወዳደር ውድ ነው ያስብለኛል ማለት ነው። ስለዚህ በሁለት መንገድ ነው የምንጎዳው። አንደኛ የ12 ወሩን ገምቼ እሞላለሁ። ያንን አስቤ ሲሞላ ዛሬ ላለው ዋጋዬ ውድ ነው ያስብለኝና ያው ከውጭ እንድገዛ የሚያበረታታ አይነት ነገር ነው ያለውና ሁለት ነገሮች ነው፣ የፋይናንስ አቅርቦትና የዋጋ ማስተካከያ አለመኖር ናቸው።
መንግስት የሕክምና ዘርፉ ላይ ያሉ ክፍተቶችን ከመሙላት አኳያ በርካታ ማሻሻያዎችን ማድረጉን የሚገልጹት የጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ በበኩላቸው ከግዢ ስርዓቱ ጋር በተያያዘ የተደረጉት ማሻሻያዎች ዓለም አቀፍ አሰራሮችን ለመከተል ሲባል መሻሻላቸውን አስታውቀዋል።
1066/2025 የግዢ መመሪያችን ከፍተኛ departure ኦችን ይዞ መጥቷል። በዚህ departure ዋናው ተጠቃሚ እናንተ ናችሁ ብዬ ነው የምወስደው። ግልጽ የሆነ የጨረታ ወይም ደግሞ የግዢ አካሄድ እንዲኖር፣ ለ local manufacturing ቅድሚያ መስጠት፣ በተለይ ደግሞ የ price preferential ን ጭምር ለእናንተ እጅግ ጠቃሚ በሚሆንበት መመሪያ ይሄ ግዢ መመሪያ ጸድቆ ወደ ስራ ገብቷል። መንግስት ደፍሮ አንድ step ለመሄድ ጥረት እያደረገ ነው ያለው። ያ ብቻም ሳይሆን የቦታ ማዘጋጀት እንዲሁም ደግሞ የተለያዩ ድጋፎችም ለኢንዱስትሪዎች ለማድረግ ጥረት ተደርጓል። ይህን እንደ ትልቅ መልካም አጋጣሚ ተጠቅሞ መስራት አስፈላጊ ነው የሚሆነው። ከዛም ባለፈ የ pool procurement እንደምታውቁት እሱም መመሪያችን ውስጥ የተመለከተ ነው። ይሄ ከኛም አልፎ ከሌላ ሀገር ጋር አብረን እንድንሰራ ምርቶቻችንን ሌላም ሀገር ለመላክ እጅግ አቅም የሚሰጠን እንደሆነ በዚሁ ማንሳት እፈልጋለሁ።
የመድኃኒትና የሕክምና መገልገያ አምራቾች በተደጋጋሚ ከሚያነሷቸው ችግሮች መካከል በመንግስታዊ ተቋማት ውስጥ ያለው ብልሹ አሰራርና ሙስና በቀዳሚነት የሚጠቀስ ሲሆን፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ይህንን እውነታ አምነው በመቀበል ለማሻሻልም በትኩረት እየተሰራ እንደሆነ ገልጸዋል።
የመንግስት አገልግሎት አሰጣጥ ቅልጥፍና ይጎድለዋል። አንዳንድ ቦታ ላይም ብልሹ አሰራሮች አሉ፣ መንዛዛቶች አሉ። እነዚህን ለመፍታት የሚያስችሉ ስርዓቶች digitalize በሆነ መንገድ እንዲፈታ መሶብ ተጀምሯል። ይሄ የበለጠ እየተጠናከረ የሚሄድበትና አገልግሎቱ ቀልጣፋና ተደራሽ እንዲሆን የማድረግ አቅጣጫን መከተል ነው። አሁን በአዲስ አበባ የተጀመረው እና በፌዴራል ደረጃ የተጀመረው መሶብ በሁሉም የሀገሪቱ ክልሎች እና ከተሞች እንዲስፋፋ አቅጣጫ ተቀምጦ እየተሰራ ስለሆነ ለማኑፋክቸሪንግ ኢንዱስትሪ፣ ለኢንቨስትመንት፣ ለ trade ይበልጥ የተመቸ ሁኔታ እየተፈጠረ ይሄዳል ማለት ነው።
የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ዘርፍ ማህበር 22ኛ ዓመታዊ ጠቅላላ ጉባኤ በዛሬው ዕለት የተካሄደ ሲሆን፣ በጉባኤውም የሀገር ውስጥ የዘርፉ አምራቾች ከአገር ውስጥ ፍላጎት 41% የማቅረብ አቅም ላይ መድረሳቸው ተነግሯል።
በኢትዮጵያ ያለዕድሜ ጋብቻ መስፋፋቱን ጌጅ የተባለ የጥናት ተቋም አጠናሁት ያለው ጥናት አመላክቷል። ያለዕድሜ ጋብቻን ቁጥርን ለመቀነስ በርካታ ስራዎች የተሰሩ ቢሆንም ድርጊቱን የሚፈጽሙ አካላትን ተጠያቂ የሚያደርግ ወጥ ሕግ አለመኖሩም በጥናቱ ታይቷል ተብሏል። ማህሌት አማረ ተጨማሪው እንደሚከተለው አዘጋጅተዋለች።
በኢትዮጵያ ያለ እድሜ ጋብቻ መስፋፋቱ ተገለጸ። በአማራ፣ በትግራይ፣ በሶማሌ፣ በሐረርጌ እንዲሁም በአፋር ክልል በተሰራ ጥናት እንደየክልሎቹ ቁጥሩ የተለያየ ቢሆንም አሁንም ከ30 እስከ 80% ችግሩ ተንሰራፍቶ እንደሚገኝ በሴቶች ላይ የሚያተኩር ጥናትን የሚሰራ ጌጅ የተሰኘ የጥናት ተቋም ይፋ አድርጓል። ለዚህም ገፊ ምክንያቶቹ በርካታ መሆናቸው የተነሳ ሲሆን በዋናነት ግን የማህበራዊ ልምዶች ከፍተኛውን ድርሻ እንደሚይዙ የጌጅ የጥናት ተቋም የኢትዮጵያ ተወካይ አቶ ወርቅነህ አበበ ለጣቢያችን ተናግረዋል።
አጠቃላይ አግላይ የሆኑ ስር የሰደዱ ማህበራዊና ባህላዊ ልማዶች ትልቁን ቦታ ይይዛሉ። ሴት ልጅ በህፃንነት የማታገባ ከሆነ ከጋብቻ በፊት ግብረ ስጋ ግንኙነት ልትፈጽም ትችላለች፣ አስገድዶ መደፈር ሊከሰትባት ይችላል የሚል ስር የሰደደ አንዱ በጣም common የሆነ ምክንያት እሱ ነው።
በጥናቱ መሰረት እድሜያቸው ከ12 እስከ 17 ዓመት ያሉ ታዳጊ ህጻናት ያለ እድሜ ጋብቻ እንደሚፈጽሙ ተመላክቷል። ይህም በቤተሰብ ከሚደረግ ግፊትና ጫና በተጨማሪ በአንዳንድ አካባቢዎች ታዳጊዎች በራሳቸው ፍላጎት ጠፍተው በመሄድ ጋብቻ እንደሚፈጽሙም ተገልጿል። ይህ ደግሞ በጤናቸው ላይ ከፍተኛ ጫና የሚያሳድር እንደሆነም ተጠቁሟል። በሴቶችና ህጻናት ላይ የሚሰሩ ማህበራት ያለ እድሜ ጋብቻን በሚመለከት ሰፊ የሆነ ንቅናቄ እያደረጉ ቢሆንም አሁንም ችግሩን መቀነስ እንዳልተቻለም አቶ ወርቅነህ አበበ ተናግረዋል።
መንግስት በተለይ የሴቶችና ማህበራዊ ጉዳይ ሚኒስቴር እንደ አውሮፓ አቆጣጠር ከ2019 ጀምሮ የፍኖተ ካርታ ሰርቶ የፍኖተ ካርታው የልጅነት ጋብቻንና የሴት ልጅ ግርዛትን ለመቀነስ የተዘጋጀ ፍኖተ ካርታ ነው። ወደ ስራ ተገብቷል። በዛ አማካይነት በተለያየ ደረጃ ያሉ የመንግስት አካላት ብዙ ስራዎችን እየሰሩ ነው። NGO ዎች፣ የተባበሩት መንግስታት ድርጅቶች ለምሳሌ እንደ ዩኒሴፍ፣ UNFPA፣ UN Women እነሱም የራሳቸውን ድርሻ እየተወጡ ነው። ስለዚህ በአጠቃላይ በዚህ 8 ዓመት እኛ በጥናት ላይ በቆየንበት ወቅት ትልቁ ለውጥ የሚባለው የግንዛቤ መጨመር ነው። ስለዚህ የልጅነት ጋብቻ በጤና፣ በኢኮኖሚ፣ በትምህርት ላይ የሚያመጣው ጣጣ ግንዛቤው እየጨመረ ነው ያለው። ስለዚህ ብዙ ስራ አለ ማለት ነው። ነገር ግን ድርጊቱን ለማስቆም አልተቻለም።
ምንም እንኳን መንግስታዊና መንግስታዊ ያልሆኑ በሴቶችና ህጻናት ላይ የሚሰሩ ተቋማት ህብረተሰቡን የማንቃትና ስለ ጉዳዩ ትኩረት እንዲሰጡት በርካታ ስራዎች ቢሰሩም ችግሩን ለማስቆም የሚያስችል ወጥ የሆነ የህግ ማዕቀፍ እንደሌለም ተመላክቷል።
ፈረንሳይ ለፍልስጤም የሀገርነት እውቅና መስጠቷ ተሰምቷል። ጃፓንና ቱርክ በበኩላቸው እስራኤል የምታደርገውን ጥቃት አለማቆሟ ከሀገርነት በዘለለ ሌሎች እርምጃዎች እንዲወሰዱ መንገድ ይከፍታል ብለዋል። ሚኪያስ ኃይሌ።
በተለያዩ ሀገራት የሚደረጉ የጡንቻ መለካካትና እዚህ እስካለው አካባቢው አለቃ እኔ ነኝ የሚሉ መንግስታት በየቦታው በተፈለፈሉበት የ21ኛው ክፍለ ዘመን መሪዎች ምክንያት በተለያዩ አካባቢዎች የሰው ልጅ ደም እንዲፈስ ሆኗል። ለፖለቲካ አስተሳሰብ ቅርብ ያልሆኑ ሀገራትም በጠንካሮቹ ሀገራት መረር ያለ ዱላ ሲወርድ ቆሞ መመልከት የተለመደም ነው። እንደ ፍልስጤም ያሉ በተባበሩት መንግስት ድርጅት ውስጥ የሀገርነት እውቅና እንኳን ያላገኙ ሀገራት እንደ እስራኤል ባሉ ክንደ ፈርጣማዎች ሲደቁም ቆይተዋል። እንደ ሀገር አለመመስረታቸው ድንበራቸው በቀላሉ እንዲደፈርና በጠንካራ የጦር ኃይል አልፏቸው የሄደ ሁሉ የራሴ ግዛት እንዲል መንገድም ያመቻቻል። ይህን ለመከላከል በሚመስል መልኩ የተለያዩ ስድስት ሀገራት ለፍልስጤም የሀገርነት እውቅና እንዲሰጣት በመንግስታቸው በኩል ፍልስጤምን እንደ ሀገር ተቀብለናል የሚሉ ውሳኔ እንዲያሳልፉ ያደረጋቸው። ሐማስ ባለፈው ዓመት በፈረንጆቹ ጥቅምት 2024 በእስራኤል ላይ አድርጎታል በተባለ ጥቃት የጋዛ ምድር የለቅሶና የዋይታ የከባድ ጦር መሳሪያዎችን ድምፅ መስማት ቀላልና የተለመደ ድርጊት እንዲሆን አድርጎታል። ፈረንሳይ ትናንት መስከረም 12 ቀን 2018 ዓ.ም አመሻሽ ላይ በይፋ ለፍልስጤም የሀገርነት እውቅና ስትሰጥ ከ1967ቱ ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎች ያካተተ እንደሚሆን የፈረንሳዩ አምባሳደር ተናግረዋል። አምባሳደሩ ይህን ያስታወቁት ትናንት ለፍልስጤም ሀገርነት እውቅና በተመለከተ የፈረንሳይ መንግስት ባወጣው መግለጫ ዙሪያ ለመገናኛ ብዙኃን ማብራሪያ በሰጡበት ወቅት ነው። አሌክሲስ በዚህ ወቅት የምናየው የፈረንሳይ ለፍልስጤም ሀገርነት እውቅና መስጠቷ ከ9 ወራት በፊት በጎርጎሮሳውያኑ 2024 መጨረሻ ፈረንሳይ ከሳውዲ አረቢያ ጋር በመሆን የእስራኤልና ፍልስጤም ግጭት ለመቋጨት የሁለት ሀገርነት መፍትሄ ለመጀመር የታለመ ቀጣይነት ያለው ሂደት ነው ሲሉም ተናግረዋል። ፈረንሳይ ከ8 አስርት ዓመታት በላይ የእስራኤልን ሕዝብ የራስን ዕድል በራስ የመወሰን መብት ስትደግፍ ቆይታለች ያሉት አምባሳደሩ ገና ከጅምሩ እስራኤል መሬት እንዲኖራት መንግስት እንድትመሰርት በመደገፍና የእስራኤል ሕልውና አደጋ ላይ የወደቀበት ወቅት ሳይቀር ከእስራኤል ሕዝብ ጎን መሰለፏን አስታውሰዋል። የፍልስጤም ሕዝብ በተመሳሳይ አንድ አይነት መብት እንዳለውና በተመሳሳይ ሕግን በፍልስጤማውያን ላይ መተግበር እንዳለበት እናምናለን ሲሉ ገልጸዋል። ለእስራኤልና ለፍልስጤም የሰላም ሂደት ብቸኛው መፍትሄ የሁለት ሀገርነት መፍትሄ ነው ብለዋል። ይህም ፍልስጤማውያንና እስራኤላውያን ሁለት ሀገርነት ሆነው በሰላም በጸጥታ አብረው የሚኖሩበት መፍትሄ ነው ሲሉ አስረድተዋል። በተጨማሪም 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራት ለፍልስጤም እውቅና መስጠታቸውን ጠቅሰው ለፍልስጤም የሀገርነት እውቅና መስጠት መጨረሻ አይደለም፣ ይልቁንም የሂደቱ መጀመሪያ ነው፣ ሂደቱም ቀድሞውኑ ተጀምሯል ሲሉ ተናግረዋል። የጃፓን የውጭ ጉዳይ ሚኒስትር ታካሺ በበኩላቸው እንዳሉት ለእስራኤል ማስጠንቀቂያ መስጠታቸውም ተሰምተዋል። የእስራኤልን ጥቃት ለማስቆም የሁለት ሀገርነት እውቅና መስጠት ጦርነቱን ለማስቆም ባያስችል በቀጣይ እርምጃዎች እንዲጀመሩ መንገድ ይከፍታል። ስለዚህ እስራኤል ልትጠነቀቅ ይገባል ሲሉ የውጭ ጉዳይ ሚኒስትሩ ተናግረዋል። የቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን በተባበሩት መንግስታት ድርጅት ዓመታዊ ስብሰባ ላይ ንግግርም አድርገዋል። በንግግራቸው እስራኤል በጋዛ ላይ ውድመት አደርሳለች፣ ለዚህም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተጠያቂ ናቸው ሲሉም ተናግረዋል። በጠቅላይ ሚኒስትሩ ትዕዛዞች በ10 ሺዎች የሚቆጠሩ ንጹሐን ሰዎች እንዲሞቱ ምክንያት ሆነዋልም ሲሉ ተናግረዋል። 120 ሺህ የሚሆኑ ዜጎች የአካል ጉዳት ገጥመዋቸዋል። እነዚህ ዜጎች ቱርክ ለመርዳት ሞክራለች ሲሉ አብራርተዋል። እስራኤል ላይ ሐማስ ያደረገው ነገር ትክክል አለመሆኑን እናምናለን፣ ግን ደግሞ እስራኤል ካደረሰች ጥፋት አይበልጥም ብለዋል። እስራኤል ከ7 ዓመት እስከ 70 ዓመት ድረስ ያሉ ፍልስጤማውያንን ገድላለችም ሲሉ አብራርተዋል። ሐማስ አሸባሪ ነው ብዬ አላምንም፣ ሐማስ የፍልስጤም ተከላካይ ቡድን ነው ሲሉ ፕሬዝደንቱ ተናግረዋል። የቱርክ ፕሬዝደንትና የኩዌቱ ልዑል ሼክ ሳባህ ካሊድ አልሳባህ በኒውዮርክ እየተካሄደ ባለው የዓለም ሀገራት ስብሰባ ጎን ለጎን ሁለቱ መሪዎች የጎንዮሽ ውይይትም አካሂደዋል። በዚህም የሙስሊም ሀገራት ህብረት ስለማጠናከር መወያየታቸውም ሰምተዋል። በተለይ እስራኤል በአካባቢው ያላትን የበላይነት እንዴት መገደብ ይቻላል የሚለውን እንደተወያዩ TRT World ዘግበዋል። በጋዛ የተኩስ አቁም ስምምነት እንዲደረግ እንዲሁም ሶሪያን መልሶ ማደራጀት ላይ አንካራ ጠንክራ እንደምትሰራ ለኩዌቱ ልዑል ተናግረዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ማንኛውንም ስጋት በቃላት ሳይሆን በወታደራዊና ቴክኒካል እርምጃዎች ምላሽ መስጠት ትችላለች ሲሉ ተናገሩ። ፕሬዝዳንቱ እንኳን ነባርና የቆዩ ጦርነቶች ብቅ ብለው ለሚጠፉትም ምላሽ ለመስጠት አያዳግተንም ሲሉ ተናግረዋል። ተጨማሪ አለን። ዓለም የጦር አውድማ እየሆነች የንጹሐን ሕይወት በጦርነት እያለፈ መገዳደል ይብቃ መጠፋፋት ይቁም እያለ በተደጋጋሚ ድምፁን ቢያሰማም ሀያላኑ ጆሮ ዳባ ብለው በኢኮኖሚም በጦርም የበላይነት ለማሳየት በሚያደርጉት ግብግብ የመኖር ተስፋ እየኮሰመነ ይገኛል። የጦርነት የድል ካባ ለመጎናጸፍ የሚሽቀዳደሙት ሀገራቱ ቀላሉን የሰብአዊነትን ሜዳሊያ ማሸነፍ የተሳናቸውም ይመስላል። በእስራኤልና ሐማስ ጦርነት እልፍ ሰዎች እንደ ቅጠል ሲረግፉ፣ በሩሲያ ዩክሬን ጦርነትም ዓለም ተመሳሳይ ሁነቶችን እያስተናገደች ትገኛለች። ሩሲያ በተደጋጋሚ የተለያዩ ሀገራትን የአየር ክልል መጣሷን ተከትሎ ሀገራቱን ጨምሮ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወቀሳ እየቀረበባቸው ይገኛል። ሆኖም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሩሲያው የጸጥታ ምክር ቤት ጋር ባደረጉት ስብሰባ ላይ ሩሲያ ማንኛውንም ስጋት በቃላት ሳይሆን በወታደራዊና ቴክኒካል እርምጃዎች ምላሽ መስጠት ትችላለች ሲሉ ተናግረዋል። ፕሬዝዳንቱ አክለውም እንኳን ለነባርና የቆዩ ጦርነቶች ብቅ ብለው ለሚጠፉ ጦርነቶችም ምላሽ ለመስጠት አያዳግተንም ሲሉ ተናግረዋል። ምላሽ የምንሰጠው በቃላት ሳይሆን በወታደራዊና ቴክኒካዊ እርምጃዎች ነው። እናም ማንም በዚህ ጉዳይ ላይ ጥርጣሬ ሊኖረው አይገባም ሲሉ ተናግረዋል። ሀገራቸው ከዚህ ቀደም ገደብ ተጥሎባቸው የነበሩ ከመሬት የሚወነጨፉትን መካከለኛና አጫጭር ርቀት ሚሳይሎችን ዳግም ወደ መከላከያው ለማሰማራት መታሰቡንና ይህም ሀገሪቱ ራሷን ዝግጁ እያደረገች ስለመሆኗ የሚያመላክት መሆኑን ተንታኞች መናገራቸውን የሩሲያው የዜና ወኪል ታስ ዘግቧል። ይህ ድርጊት ታዲያ በአውሮፓና በኤሲያ ፓሲፊክ አካባቢ ተመሳሳይ የአሜሪካና ሌሎች ምዕራባውያን ሰራሽ መሳሪያዎችን ለሚያሰማሩ ፕሮግራሞች በቂ ምላሽ እንዲሰጡ ታስቦ የተደረገም ጭምር ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የተባበሩት መንግስታት ድርጅትና ዶናልድ ትራምፕ ጋር ሲነጋገሩ የበለጠ ጠንካራ ድጋፍ እንደሚያስፈልጋቸው እንደሚገልጽ ሮይተርስ ዘግቧል። ነገር ግን ከመጋረጃው በስተጀርባ ዩክሬን የበለጠ በራሱ የሚተማመንበትን አዲስ የጦርነት ምዕራፍ እየተዘጋጀ ነው ሲልም አክሏል። ዩክሬን ራሷን በበቂ ሁኔታ እያዘጋጀች ያለው በትራምፕ አስተዳደር በሩሲያ ይጣላል ተብሎ የሚጠበቀው ማዕቀብ ተስፋው እየተመናመነ መሄዱን ተከትሎ መሆኑም ተገልጿል። ታዲያ የዘለንስኪ ጉዞ ከዚህ ቀደም ከሄዱበት ጊዜ የተለየና ያነሰ ግምትም ተሰጥቶታል። የዘለንስኪ የመጀመሪያ ጉዟቸው በተስፋ የተሞላና ሀገራቸው በአሜሪካ ባለሙሉ ተስፋ ሆና ደጅ የጠናችበት ጊዜ ቢሆንም ቅሉ በፕሬዝዳንቱ ላይ ስላቅና ሹፈት አዘል ንግግሮች ተደርገው ነበር የተመለሱት። ሆኖም በዚህኛው ዙር የዘለንስኪ ጉዞ ምንም አይነት ክብደትና ተስፋ ያልተሰጠው ጉብኝት እንደሚሆን ይጠበቃል ሲል ሮይተርስ ዘግቧል። እንደ ፍሪኒቴክ የአውሮፓ ዲፕሎማሲ ገለጻ የመጀመሪያውና በጥር ወር በነጩ ቤተ መንግስት በትራምፕና ዘለንስኪ መካከል በተደረገው ንግግር አስተዳደራቸው ለዩክሬን ለስለላ የሚበጁ መሰረታዊ ነገሮችንና ከባባድ የጦር መሳሪያዎችን ድጋፍ አድርጎ የነበረ ሲሆን የመሳሪያ ድጋፍ እንዲጀመርም መንገድ የጠረገ ስብሰባ ነበር። ሆኖም በዩክሬናውያን ዘንድ የሩሲያን የጦር ኢኮኖሚ ጎዷል ተብሎ የታሰበውንና ፑቲንን ከዘለንስኪ ጋር በተመሳሳይ ወንበር ዙሪያ እንዲቀመጡ ያደርጋል የተባለለት ማዕቀብ አለመደረጉ ክፉኛ እንዳሳዘናቸውና አሁን ላይ 18% የሚሆኑ የዩክሬን ዜጎች ብቻ በዚህ ዓመት ጦርነቱ ያበቃል ብለው እንደሚያምኑም ገልጿል። ታዲያ ተንታኞች እንደሚናገሩት በአላስካ በተደረገው የትራምፕና ፑቲን ንግግር ፑቲንን በቀይ ምንጣፍ መቀበላቸው በዲፕሎማሲውን አሸናፊነትን እየተጎናጸፉ ስለመሆናቸውና ለዩክሬን የሚደረጉ ድጋፎች እየቀነሱ መሆኑን ተከትሎ ዘለንስኪ ማርሽ ለመቀየር ማሰባቸው አግባብነት ያለውና ከውጭ ጥገኝነት የነጻ የራሳቸውን የሀገር ውስጥ መሳሪያዎች ማጠናከርን ምርጫ ማድረጋቸው ተገቢ መሆኑ ተገልጿል። አንዳንድ ምንጮች ለሮይተርስ እንደተናገሩት በቅርቡ ዩክሬን እያደረገች ያለው የነዳጅ አቅራቢያ ጥቃቶችም አሜሪካ ሰራሹ ማዕቀብ በሩሲያ ላይ አለመደረጉን ተከትሎ በራሱ አቅም ሀገሪቱን ሊያዳክም የሚችለውንና የነዳጅ ምርት አቅርቦትን ሊቀንስ የሚችለውን ጥቃት ማድረስ መጀመሯ በራሷ የራሷን የጦር ዝግጁነት የሚያመላክት ነውም ብለዋል። ሌላው ፑቲን እንዳሉት ከ700 ሺህ በላይ የሩሲያ ወታደሮች በዩክሬን ውስጥ በግንባር ቀደምነት የተሰማሩ ሲሆን ሩሲያ ደግሞ 20 በመቶውን የዩክሬን ግዛት መቆጣጠሯን ተናግረዋል። ሞስኮ በዩክሬን ያለውን ጦርነት ለማቆም ንግግሮችን ከማድረጓ በፊት የያዘችውን ሁሉ ግዛትና ሌሎችንም ግዛቶች የራሷ ለማድረግ እንደምትጠይቅም ተገልጿል። ይህ በእንዲህ እንዳለም ሩሲያ በዩክሬን ላይ ባደረሰችው ጥቃት በትንሹ 7 ንጹሐን ዜጎች ሲገደሉ በትንሹ 27 ቆስለዋል ሲሉ የክልሉ ባለስልጣናት በዛሬው ዕለት ተናግረዋል ሲል ኪየቭ ኢንዲፔንደንት ዘግቧል። በጥቃቱ የተሳተፉት 115 ሰው አልባ አውሮፕላኖች ሲሆኑ ከእነዚህ ውስጥም 103 የሚሆኑትን የዩክሬን አየር ኃይል መምታት መቻሉን ዘግቧል። 12 ሰው አልባ አውሮፕላኖች 6 የተለያዩ ቦታዎችን የደበደቡ ሲሆን ፍርስራሹም በሌሎች 8 አካባቢዎች ወድቋል ሲል መግለጫው አመላክቷል። በሩሲያ ከተወነጨፉት ሚሳይሎች 3 ኢስከንደር ኤም ወይም KN 23 ባሊስቲክ ሚሳይሎች እንደሚገኙበት ተገልጿል። የሩሲያ ጥቃት በታታር ቡናሪ ከተማ ውስጥ በሲቪል መሰረተ ልማት ላይ ያነጣጠረ ሲሆን አንዲት ሴት መግደሉን የአካባቢው ገዢ የሆኑት ኦሌ ኪፐር ተናግረዋል። የመንግስት የአደጋ ጊዜ አገልግሎት እንደገለጸውም 3 ሰዎች በቦታው ቆስለዋል። ሩሲያ በዛፖሮዥያ የሚገኙ የሲቪል መሰረተ ልማቶችን ኢላማ ባደረገው ጥቃት ደግሞ በ5 ከፍተኛ ፈንጂዎች በማጥቃት አንድ ሰው መግደሉን ገዢው ኢቫን ፌዶሮቭ ዘግቧል።
አጫጭር ወዳልናቸው መረጃዎች አለፍን። የከፍተኛ ትምህርት ተቋማት የስራ ቅጥርና ኢንተርፕሪነርሺፕ ልማት ማዕከል እንዲያቋቁሙ የሚያስገድድ ረቂቅ መመሪያ በትምህርት ሚኒስቴር ተዘጋጅቷል ተባለ። ማዕከሉ በዩኒቨርሲቲዎች ውስጥ የሚገኝ ሲሆን ለተማሪዎች፣ ለሰራተኞችና ለቀድሞ ምሩቃን ስልጠና፣ የቢዝነስ incubation፣ የፈጠራ ማዕከላትና የስራ ዕድሎችን የሚያመቻች ነውም ተብሏል። ሀገሬ ቴሌቪዥን የተመለከተው ረቂቅ መመሪያ ሁሉም የመንግስት ከፍተኛ የትምህርት ተቋማት መመሪያው ከጸደቀበት ቀን ጀምሮ በ6 ወራት ውስጥ የራሳቸውን ማዕከል እንዲያቋቁሙ ግዴታ ይጥላል። መመሪያው አግባብነት ባላቸው ድንጋጌዎች መሰረትም በግል የከፍተኛ ትምህርት ተቋማት ላይ በኩል ተፈጻሚ ይሆናል ነው የተባለው። በማዕከሉ በቅድመና በድህረ ምረቃ ፕሮግራሞች ተመዝግበው በመማር ላይ ያሉ ተማሪዎችና ባለፉት 3 ዓመታት ውስጥ የተመረቁ የቅርብ ጊዜ ተመራቂዎችም ተጠቃሚ ይሆናል ነው የተባለው። ይሁን እንጂ ተማሪዎቹ በዓመት ቢያንስ አንድ የማዕከሉን አገልግሎት የመጠቀም ግዴታ እንደሚጣልባቸው መመሪያው ጠቁመዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮና የሸገር ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት የትስስር ሰነድ ፊርማ ተፈራረሙ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የ2018 ዓ.ም እቅድ የሁለቱም ከተሞች በጋራ የሚያሰራ መሆኑን ጠቅሰው የሸገር ከተሞች ከዞኖችና ከአዲስ አበባ ከተማ በትስስር መስራታቸው ውጤት እንደሚያስገኝ ገልጸዋል። በቀጣይም የሚከበሩ በዓላቶች ላይ የጸጥታ ስራ ላይ የቅድመ ስራዎችን እየሰሩ እንደሆነ በውይይታቸው ላይ ገልጸዋል። የህዝቡን ግንኙነቶችን በማጠናከር ዘላቂ ሰላም በማረጋገጥ ህዝቡን የሰላም ባለቤት በማድረግና ኃላፊነት ወስደው አካባቢያቸውንና ሀገራቸውን እንዲጠብቁ ማድረግ እንዲሁም ዝርፊያ፣ ንጥቂያና ወንጀል የሚፈጽሙትን ትኩረት ሰጥተን መከታተልና መስራት አለብን ብለዋል። ባለሀብቶች በጋምቤላ ክልል የተለያዩ ዘርፎች ላይ እንዲሳተፉ ጥሪ ቀረበ። በጋምቤላ ክልል ኢንቨስትመንትና ቱሪዝምን ለማበረታታት ያለመ የንቅናቄ መርሃ ግብር ተጀምሯል። በክልሉ ያለው የሰላም ሁኔታ ለኢንቨስትመንት ምቹ መሆኑን የገለጹት የክልሉ የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሉ አቡብ ክልሉ በአገልግሎት ዘርፍ ወደ ኋላ መቅረቱን ገልጸዋል።
ወደ ኋላ የቀረንበት ዘርፍም አገልግሎት ዘርፍ ነው። በተለይም ሆቴል ላይ ደረጃ የጠበቀ ሆቴሎችም ክልሉ ውስጥም የለም። በግብርና ላይም አሉ፣ በስፋት ብዙ የተሞከሩ ስራዎች አሉ። ግን ሆቴል ላይ በተለይ አገልግሎትም ዘርፍ ላይ ብዙ የሚቀሩት ባለሀብቶች አሉ። ስለዚህ እዚህ ላይ ነው በደንብ በቅድሚያ የቅድሚያ ቅድሚያ ሰጥተን ባለሀብቶች እዛ መጥቶ invest እንዲያደርግ፣ ምክንያቱም ምቹ ሁኔታም ስላለ ማለት ነው። ሆቴሎቹ በደረጃ ባለኮከብ ሆቴሎችም ጋምቤላ ላይ እንዲገነባ እንፈልጋለን። የግል ትምህርት ቤቶችም ከ KG ጀምሮ እስከ ኮሌጅ እስከ ዩኒቨርሲቲ ክልል ውስጥ እንዲገነቡ እንፈልጋለን። በ clinics፣ በሆስፒታል እዛው ህዝቡም በቅርበት የጤና ደረጃ ጥራት ያለው የጤና አገልግሎት እንዲያገኝ እንዲሰሩ እንፈልጋለን።
ክልሉ ያለውን የተፈጥሮ ሀብት በሚገባ መጠቀም አልተቻለም ያሉት ኮሚሽነሩ የክልሉን ሀብት ፍትሐዊነት በታከለበት መንገድ ማልማት ያስፈልጋል ብለዋል። ለዚህም በተያዘው ዓመት 55,000 ሄክታር መሬት ለልማት ለማዘጋጀት መታቀዱን አስረድተዋል። ከሀገር ማዶ ወዳገኘናቸው መረጃዎች አለፍን። አፍሪካ እንቁ ማዕድናትን ለመቆጣጠር አዲስ ጥምረት ልትመሰርት መሆኑ ተገለጸ። ጥምረቱ ለንጹህ ኢነርጂ ሽግግር ወሳኝ የሆኑ እንደ ኮባልትና ሊቲየም ያሉ ማዕድናትን በሚመለከት ዓለም አቀፍ የገበያ ተጽዕኖን ለመቋቋም ያለመ መሆኑ ተነግሯል። ውሳኔው በአሜሪካና በቻይና የበላይነት የተያዘውን የኃይል ሚዛን ለመቀየር ያስችላልም ነው የተባለው። እንደ ዲሞክራቲክ ሪፐብሊክ ኮንጎ ያሉ የአፍሪካ ሀገራት ለዓለም ከ70% በላይ የሚሆነውን ኮባልትን ጨምሮ ሌሎች ወሳኝ ማዕድናትን ቢያቀርቡም አብዛኛዎቹ ጥሬ ማዕድናት ሳይቀነባበሩ ወደ ውጭ በመላካቸው የአካባቢው ማህበረሰቦች ከሀብታቸው ተጠቃሚ መሆን አልቻሉም ተብሏል። አዲሱ ጥምረት የገንዘብ እጥረትና በአንዳንድ ሀገራት የሚታየው የፖለቲካ አለመረጋጋትን ጨምሮ ከፍተኛ ፈተናዎች እንደሚገጥሙት ካፒታል ዘግቧል። በሰሜናዊ ፊሊፒንስ በተከሰተ አውሎ ንፋስ በሺዎች የሚቆጠሩ ነዋሪዎች የመኖሪያ ቀያቸውን ለቀው መውጣታቸው ተገልጿል። በፊሊፒንስ የፓኑታን ደሴት በትናንትናው ዕለት በከባድ አውሎ ንፋስ መመታቷ ተጠቁሟል። አውሎ ንፋስ መከሰቱን ተከትሎም በአካባቢ ያሉ ትምህርት ቤቶችና የመንግስት ተቋማት የተዘጉ ሲሆን ለሕይወት አስጊ የሆነ ጎርፍና የመሬት መንሸራተት ሊከሰት እንደሚችል የአካባቢ ባለስልጣናት አስጠንቅቀዋል። በሰዓት 285 ኪሎ ሜትር እየተጓዘ ያለው አውሎ ንፋስ ወደ ደቡብ ቻይናና ታይዋን እየገሰገሰ መሆኑን መረጃዎች ማሳየታቸው ቢቢሲ ዘግበዋል። መረጃውን ተከትሎም ሆንግ ኮንግ ካሁኑ የንግድ ተቋማትና ትምህርት ቤቶችን በመዝጋትና በመቶዎች የሚቆጠሩ በረራዎችን መሰረዟ ተገልጿል። ውድ ተመልካቾቻችን፣ የጤና አዳም ጥንቅራችን የሚታይበት ሰዓት ላይ ደርሰናል። አንዳንድ ጊዜ በመኪና አሊያም በተለያዩ የትራንስፖርት አማራጮች ሲጓዙ ማቅለሽለሽ እንዲሁም ማስመለስ የሚያጋጥማቸው ሰዎች አሉ። ይህ በሕክምናው motion sickness የሚል አጠራርና መፍትሄ አለው። የዛሬው የጤና አዳም ጥንቅራችንም ትኩረቱን እዚህ ላይ አድርጓል። ተከታትለን እንመለስ።
ሰላም። በመኪና ወይም በባቡር በምትሄዱበት ጊዜ ማቅለሽለሽ ወይም ማስመለስ ያስቸግራችኋል? መፍትሄውን እነግራችኋለሁ። ዶክተር ቢኒያም ፍስሐ ነኝ። አብራችሁኝ ቆዩ። በመኪና በምንሄድበት ጊዜ ማቅለሽለሽ፣ ማስመለስ ብዙ ሰው ላይ ያጋጥማል። በሕክምና አጠራሩ motion sickness የሚባል ሲሆን ከመኪና በተጨማሪ በአውሮፕላንና በመርከብ ስንጓዝ እንዲሁም እንደ roller coaster ያሉ መጫወቻዎች ላይ ስንጫወት ሊያጋጥም ይችላል። መፍትሄው ምንድን ነው? አንደኛ፣ ጉዞ ከመጀመራችን በፊት በቀላሉ ከፋርማሲ የሚገዙ ይህንን ችግር የሚከላከሉ መድኃኒቶችን ገዝቶ መውሰድ። ሁለተኛ፣ በጉዞ ወቅት የሞባይል ስልክ አለመጠቀም፣ earphone አድርጎ አለመጓዝ፣ መጽሐፍ አለማንበብ፣ በተቻለ መጠን አካባቢን እያዩ መጓዝ። ሶስተኛ፣ በቂ ንፋስ ማግኘት፣ ለዚህ ይረዳን ዘንድ ደግሞ መስኮት ዳር መቀመጥ። አራተኛ፣ ከጉዞ በፊት አልኮል አለመጠቀም፣ ከበድ ያሉ ለምሳሌ እንደ ቅባት ያሉ ምግቦችን አለመመገብ፣ በቂ ውሃ መጠጣት ያስፈልጋል። ከዚህ በተጨማሪ ዝንጅብል ሻይ ውስጥ ጨምሮ መጠጣት ወይንም ማኘክ motion sickness ን ይከላከላል።